ሰላም ጤና ይስጥልኝ የተከበራችሁ ተመልካቾቻችን፣ እንደምንሰነበታችሁ። በየሳምንቱ በዚህ ሰዓት የተዘጋጀ ወደ እናንተ የሚቀርበው በሳምንት አንድ ቀን የሚተላለፈው የእኛ ነገር የተሰኘው ዝግጅታችን አሁን ጀምሯል። በዛሬው የእኛ ነገር ዝግጅታችን አብሬ ቆይታ የማደርገው ከህብር ኢትዮጵያ ምክትል ሊቀመንበር ከአቶ አበራ በቀለ ጋር ነው። ከእሳቸው ጋር የምቆይበት ርዕሰ ጉዳይ ብሔራዊ መግባባት በሚል ርዕሰ ጉዳይ ነው የሚሆነው። እንደሚታወቀው የህብር ኢትዮጵያ ለበርካታ ዓመታት ብሔራዊ መግባባት በሀገሪቱ መቅደም አለበት በሚል መሪ ሀሳብ ምናልባት የፖለቲካውን ዋና ግብ አድርጎ ሲንቀሳቀስ እንደነበረ ይታወቃል። አሁን መንግስትም ደግሞ በዚህ በያዝነው ዓመት ብሔራዊ መግባባት ያስፈልጋል፣ ሁሉም ፖለቲካ ለሰላም የተሰለፈ የፖለቲካ ፓርቲዎችን ያካተተ ብሔራዊ መግባባት መደረግ አለበት የሚል ሀሳቦች እየቀረቡ ነው። ይህ ደግሞ እየታየ ያለው ከባለ ሲመቱ ጊዜ ጀምሮ እንደሆነ ይታወቃል። ከእሱ ጋር በተገናኘ እንግዲህ ቆይታ የምናደርግ ይሆናል። እስከ ዝግጅታችን ፍጻሜ አብራችሁን እንድትቆዩ ዘላለም ደረጀ ከመላ ስቱዲዮ ባለሙያዎች ጋር በመሆን እጋብዛለሁ። መልካም ቆይታ ይሆንላችሁ። አቶ አበራ ጥሪዬን አክብሮ ስለመጡ ከልብ አመሰግናለሁ።
እኔም አመሰግናለሁ።
ብሔራዊ መግባባት ሲነሳ ለበርካታ ጊዜ ብሔራዊ መግባባት ኢትዮጵያ ውስጥ ያስፈልጋል የሚል ሀሳቦች ይነሳሉ። ብሔራዊ እርቅም ያስፈልጋል ይላሉ። የቱ የትኛውን መቅደም እንዳለበት ምናልባት በውይይታችን የምናነሳው ሊሆን ይችላል። የእናንተ ፓርቲ ደግሞ ህብር ኢትዮጵያ አብዛኛውን ጊዜ ብሔራዊ መግባባት ያስፈልጋል የሚል አቋም ይዛችሁ ስትንቀሳቀሱ እንደነበረ ይታወቃል። አሁን እንግዲህ ያው ማጭድና ጫጁ እየተጋጠመ እየተገናኘ መጥቶ መንግስትም አሁን ከመንግስት ምስረታው ጊዜ ጀምሮ ከሚመለከታቸው ባለድርሻ አካላት ጋራ በመገናኘት ብሔራዊ መግባባት መሰራት አለበት የሚል አቋም ላይ ደርሷል። እንደው ወደ ዘለቅ ብለን ወደ ውስጥ ከመግባታችን አስቀድመን ብሔራዊ መግባባት ማለት ከስሙ ትርጓሜ ምን ማለት ነው?
እሺ፣ አመሰግናለሁ። ያው ብሔራዊ መግባባት፣ ብሔራዊ እርቅ የሚባል አጀንዳዎች አሉ። ሰፊ ረዥም ጊዜ ነው የሚነሱት። በነገራችን ላይ አሁን ይሄ ህብር ኢትዮጵያ ዲሞክራሲያዊ ፓርቲ ከመመስረቱም በፊት የነበሩ ፓርቲዎች፣ እኛ የነበርንባቸው ፓርቲዎች ሲነሳበት የነበረ ሁኔታ ነው ያለው። አሁን ራዕይ ፓርቲ፣ የኢትዮጵያ ራዕይ ፓርቲ ወይም ኢራፓ በነበርንበትም ሰዓት ዋና አጀንዳ ተደርጎ የተነሳበት፣ ከዛ በፊትም ከነበሩ ሰፊ ስብስቦችና እንቅስቃሴዎች የነበሩበት፣ አሁን ይሄ ለውጥ የተባለው በእኛ አካሄድ ከሸፈ የምንለው ለውጥ ማለት ነው።
የኢትዮጵያ ራዕይ ፓርቲ።
በእኛ እይታ ዛሬ የነበረው የነ ዶክተር አብይ ከመምጣት በፊት የነበረውም ትልቅ ሰፊ process የነበረው ነው። የብሔራዊ መግባባት ጉዳይ ሲነሳ የነበረ፣ ሲዞር የነበረ ነው። ብሔራዊ መግባባት ብዙ ያልተግባባንባቸው አንኳር ጉዳዮች ላይ specially እንደ ሀገር፣ እንደ ህዝብ፣ ያው እንግዲህ ብሔራዊ ስንል ተመሳሳይ ቋንቋ ሊናገሩ የሚችሉ ኃይሎች፣ ስብስቦች ሊሆኑ ይችላሉ። ተመሳሳይ ባህል፣ ወግ ያላቸው ህዝቦች፣ ተመሳሳይ ባይሆንም ብቻ በአንድ ሀገር ላይ በአንድ ስምምነት መኖር የሚገባቸው ሰዎች ወይም ህዝቦች በዛች ሀገር ላይ ለመኖር ወይንም እንደ ሀገር ለመቀጠል በብሔራዊ ደረጃ የኛ ነው፣ የጋራ ነው የሚሉት የማይጋጩበት ጠንካራ አጀንዳዎችና አቋሞች ወይንም መስመሮች፣ መርሆች ሊኖራቸው ይገባል ተብሎ ስለሚታሰብ የብሔራዊ መግባባት ጽንሰ ሀሳብ ከዚህ የሚመነጭ ነው የሚሆነው። ብሔራዊ መግባባት በብዙ angle ሊተረጎም ይችላል። እንደ ጥሬ ልንወስድ የምንችለው ግን በማንግባባቸው ሀገራዊ ጉዳዮች ላይ፣ ባልተግባባንባቸው ሀገራዊ ጉዳዮች ላይ የጋራ አቋም፣ የመግባባት መስመር መያዝ ወይንም መሳሳብ፣ መቀራረብና አንድ እንደ ሀገር የምንግባባቸውን መርሆች መያዝ ነው ተደርጎ ቢወሰድ የተሻለ የሚሆነው ብዬ አስባለሁ። ብዙ ሰዎች በተለያየ መንገድ ሊወስዱት ሊተረጉሙትም ስለሚችሉ።
ከዚህ ብሔራዊ መግባባት ጋር ተያይዞ ከዛሬ 3 ዓመት አስቀድሞ የእናንተ ፓርቲ እኔም አውቃለሁ ብሔራዊ መግባባት እያላችሁ በምትናገሩበት ጊዜ አስቀድሞ ግን ሲያትል ላይ አንድ ስብሰባ እንደነበረ፣ በርካታ የኢትዮጵያ ፖለቲከኞች እዛ ብሔራዊ መግባባት ለመፍጠር የአሜሪካ መንግስት የተሳተፈበት፣ በራሱ የአሜሪካ መንግስት ፍላጎቱን ያሳየበት አንድ ስብሰባ እንደነበረ ይነሳል። ምናልባት በዛ ዘመን የነበረው ህወሓት ኢህአዴግ ይሄን በዋናነት ባይፈልገውም ግን ተወካይ ልኮ ነበር የሚልም ሀሳብ አለ። ምን ያህል ያውቋል ይሄን ጉዳይ?
አዎ፣ በወቅቱ ብሔራዊ መግባባት ጽንሰ ሀሳቦች ነበሩ። የዚች ሀገር ወይንም አለችን የምንላት ኢትዮጵያ መሰረታዊ ችግሮች ሊፈቱ የሚችሉት በብሔራዊ መግባባትና በብሔራዊ እርቅ ነው የሚል ጽንሰ ሀሳቦች ሲነሱ፣ የዛሬው ለውጥ ከመምጣቱ በፊት፣ ለውጥ የምንለው ነገር ከመምጣቱ በፊት ሰዓት ላይ አስታውሳለሁ ወደ 2000 አመፅ ውስጥ ትርምስ ውስጥ በነበርንበት ሰዓት ከ2010 በፊት ማለት ነው ሰፊ ውይይቶች ተደርገው ነበረ። ከተለያየ ከመላ ዓለም ያሉ ኢትዮጵያውያን የፓርቲ አመራሮች፣ ምሁራን የተሳተፉበት ሰፊ የሲያትል ጉባኤ ነበረ። ይሄ የሲያትል ጉባኤ ጽንሰ ሀሳቡ የነበረው በእርግጥ በሌሎች መንግስታቶችም ይደገፍ ነበር። ይሄ የሚታወቅ ነገር ነው። Especially በእነ አሜሪካ ለምን ምናልባት አናውቅም፣ ለነሱ plan B ምናምን plan A ሊሆን ይችል ይሆናል፣ አናውቅም። የሀገር ውስጡ አሁን በነ አብይ ያለው የመጣው የተባለው ለውጥ ከመምጣቱ በፊት ይሄ እንደ አማራጭ የተያዘው ሁሉም inclusive የሆነ ሁሉም የተሳተፉበት የፖለቲካ አመራሮች ከአዲስ አበባ የሄዱ አሉ። ዛሬም ከመንግስት ጋር ለመስራት ከዛም join ያደረጉ የግንቦት ሰባቶች አመራሮች የነበሩ ዛሬ top በመንግስት ስልጣን ላይ የመጡም ሰዎች ነው የነበሩበት። ከሀገር ውስጥም ያሉ የተቃዋሚ ፓርቲ አመራሮች top ላይ የነበሩ ሰዎች ተስበው እዛ የመጡበትና የተወያየንበት፣ እኔም ባልሳተፍ እንደ ፓርቲ በነበርኩበት በወቅቱ የነበረው የኢራፓ ፓርቲ አቶ ተሻለ ተሰብሮ እሳቸውም የተሳተፉበት፣ እዚህም ሀገር ውስጥ ያሉ ሰፊ ተሳትፎ የነበረበት ነበረ። እንደ አማራጭ እቺን ሀገር በምን በምን አጀንዳዎች ልናሻገር እንችላለን፣ ምን አይነት ብሔራዊ መግባባት ይምጣ፣ ብሔራዊ መግባባትን ተያይዞ የሚመጣ እርቅስ እንዴት ይፈጸም የሚል ትልቅ ጉባኤ ተደርጎበት ያኔም መንግስታት የውጭ መንግስታት ፍላጎት ያሳዩበት፣ እሱ ብቻ ሳይሆን ሳይወድ በግድ በወቅቱ በህወሓት የሚመራው ኢህአዴግ ሳይወድ በግድ ያዘነበለበት፣ ቀጥታ መሳተፍ ባይፈልግም ተወካዮቹን ልኮ ሁኔታዎችን ለማየትና የራሱን እይታ ለመውሰድም የተገደደበት ሁኔታ ነበር። ያው እንዳጋጣሚ ሆኖ መሀል ተፈጥሮ ይሄ የ plan A ያሸነፈው ይመስለኛል፣ አናውቅም። የነ አብይ movement መጥቶ የመሀሉ ፖለቲካ
ያኛውን የሲያትሉን ጉባኤ ያስቆመው እዚህ ኢህአዴግ ውስጥ የተፈጠረው ለውጥ ነው ማለት ነው።
በትክክል።
ብሔራዊ መግባባት ብለን ስናነሳ ቅድም ፍቹን አስቀምጠውልኛል። በመሰረታዊ በሆኑ ዋና ዋና በሆኑ ሀገራዊ ጉዳዮች ባልተግባባንባቸው ጠረጴዛ ዙሪያ ላይ የምንወያይበት፣ ከዛ የጋራ ተቀራራቢ አቋም ይዘን የምንለያይበት ነው የሚል ሀሳብ ነው ቅድም እርስዎ ሲናገሩ እኔን እንደገባኝ። በዚህ የብሔራዊ መግባባት በሚለው ጉዳይ ላይ ማን ነው መሳተፍ ያለበት? ብዙ ጊዜ ፖለቲከኞች ናቸው ለራሳቸው የሚቆርሱትና ይሄ ጉዳይ በፖለቲከኞች ብቻ የሚፈታ ነው ወይ? ብሔራዊ መግባባት ውስጥ ባለድርሻ አካላት የምንላቸው እነማን ናቸው?
እሺ፣ የብሔራዊ መግባባትና የብሔራዊ እርቅ አጀንዳ እጅግ በጣም ጥልቅ ነው። የተሳትፎው መጠን ልክ እንደዚሁ ጥልቅ ነው። በአንድ ጀንበርም የሚፈጸም አይሆንም። ይህንን አጀንዳ እንደ ፓርቲ፣ እንደ አንድ ፖለቲከኛም በዚህ ውስጥ ጥሩ engagement እንዳለውም ሰው ረዥም መንገድ ተሄደዋል። በነገራችን ላይ የእነዚህ የተሳታፊዎችም ሁኔታ መሰረታዊ ነው ለመፍትሄው፣ ለውጤቱ። እንደ ፓርቲ የብሔራዊ መግባባት concept ተሳታፊዎችን መጠን አሁን እኛ አደረግን ከምንለው ጥቂት ኃይሎች ብቻ legitimate ያደረጉት ወይም ያላደረጉት ሌላ ጣጣም ነገ ይምጣ በማናውቀው ዛሬ ራሱን ባደራጀው መንግስት ጥያቄ የሚያስነሳ ነገሮችን ሊቀርፍ የሚችል እድል ነበረው። አሁን 3 ዓመት ከምናምን ሆነ ይሄ ለውጥ ከመጣ። አሁን ቅድም ካልነው ከሲያትሉ ጉባኤ ቀጥሎ ይሄ መንግስት ሲመጣ ያኛው አጀንዳ የመላላት ነገር፣ ለምን ይሄን ለውጥ ተስፋ ያደረገ ማህበረሰብ ነበረ። በትክክል ሁሉም ህዝቦች የየራሳቸው ብሔር ነኝ የሚል በተለያየ ሁኔታ ራሱን አደረጃጀት የፈጠረ አካል ይዞት የሚመጣውን ጥያቄ ለማስፈጸም የብሔራዊ መግባባትን ተስፋ ያደረገ የነበረ ኃይል ይሄ የለውጡ ስርዓት ሲመጣ ተስፋ አድርጎ ለውጡን የጠበቀበት ሁኔታ ነበረ። ለውጡ በትክክል የብሔራዊ መግባባትና የብሔራዊ እርቅ መስመር ከመከተል ይልቅ ሌሎች ፖለቲካዊ አጀንዳዎች ስለበዙ ብዙ እንበለው የተሳትፎ መጠኖችንም የሚገታበት ሁኔታዎች የመፈጠር ባህሪዎች ይኖሩታል ብለን እናስባለን። ግን ዞሮ ዞሮ ብሔራዊ መግባባትን ባልተግባባንባቸው መርህ ጉዳዮች ላይ መግባባት እስከሆነ ድረስ scope ኡ አሁን በሚባለው ወይም በሚጠበቀው በሚጠረጠረው መንገድ መጥበብ መቻል የለበትም ብለን እናስባለን። ትክክለኛ ለዚች ሀገር እርቅ የሚያስፈልግ ከሆነ፣ መግባባት የሚያስፈልግ ከሆነ የትኛውም ዛሬ ነፍጥ አንግበው በግንባር ያሉ ኃይሎች ራሱ ሊሳተፉበት የሚገባ ነፍጣቸውን አስቀምጠው በመግባባት በእርቅ መስመር የሚመጡበትን አጀንዳ settle የሚያደርጉበትን ሁሉም inclusive ነው መሆን መቻል ያለበት።
ከምርጫው በፊት ብሔራዊ መግባባት መቅደም አለበት የሚል ሀሳቦች ሲንሸራሸሩ እንደነበረ ይስተዋላል እና እርሶም ደግሞ አሁን እያሉኝ እንዳለው በአንድ በኩል ምን ይሉኛል፣ በአንድ ጀንበር የሚፈጸም አይደለም፣ ጊዜ ተወስዶ ሊሰራበት የሚገባ ጉዳይ ነውም ይሉኛል።
እንግዲህ ከምርጫው በፊት በነበሩ ዓመታት ሀገሪቱ ያለፈችበትን መንገድ እርስዎ በሚገባ ይረዳሉ እንደ ፖለቲከኛና ትክክለኛው ጊዜ ከምርጫው በፊት ነበረ ብለው አሁንም ያምናሉ ዛሬ ላይ ቆመው?
በእርግጥ አልረፈደም። እንደ ፓርቲም እይታ አጀንዳዎች ለይተን ነበረ። በሆነ አጋጣሚ ሰፊ ፓርቲዎችም ተሳትፈው ነበር፣ የማህበረሰብ ክፍሎችም ተሳትፈው ነበር፣ ባነሰም በዛ። በነገራችን ላይ አሁን ይሄ የብሔራዊ መግባባትና የብሔራዊ እርቅ አጀንዳ ቀደም የነበረ ነው። እንደ ፓርቲ ስንመሰረት እንደ ህብር ኢትዮጵያ እኛ የመጀመሪያ ቀዳሚ አጀንዳ ያደረግነው ነው። እንደ ፖለቲከኛ የራስ political program፣ የራስ ማኒፌስቶ አዘጋጅቶ ወይንም ደግሞ strategy plan አዘጋጅቶ በዚህ በዚህ product ሽጠን ወይንም ደግሞ ማህበረሰብ እንዲመርጠን በዛ መስመር መተን የፖለቲካ ስልጣን መያዝ አልነበረም የመጀመሪያው አጀንዳችንም። እንደሚታወቀው ብሔራዊ መግባባት በዚች ሀገር ላይ ካልሰፈነ በስተቀር የኛ ስልጣን መያዝ የትኛውም ፖለቲከኛ በምርጫም ሆነ በምንም መንገድ በጉልበትም ቢሆን የዚችን ሀገር ስልጣን መያዝ በራሱ አደጋ ነው ብለን ስላሰብን አሁን ምንድን ነው አጀንዳዎች በራሳቸው ተለይተው ነበር። ቀድሞ ሊደርሱ የሚገባቸው መሰረታዊ አጀንዳዎች ነበሩ። አሁንም ከምርጫ በፊት ብሔራዊ መግባባትና ብሔራዊ እርቅ መጀመር ነበረበት። አያልቅ ነው። ዛሬም ብንጀምረው ዛሬ አያልቅም። ወደ እርቁ አንመጣም። መደምደሚያው እርቅ ነው የሚሆነው። እርቅን ተከትሎ የሚመጡ ብዙ ጣጣዎች አሉ። መካካሶች ሊኖሩ ይችላሉ። ይቅርታዎች ሊኖሩ ይችላሉ። ሰፊ መስመር ስላለው በራሱ ጥናት ሰፊ ጥናት የሚጠይቅ ስለሆነ ግን ሊቀድሙ የሚገባቸው መሰረታዊ ሀገርን እንደ ሀገር ሊያስቀጥሉ የሚችሉ በአጭር ጊዜ ልንፈታቸው የምንችል፣ በመካከለኛ ጊዜና ለረዥም ጊዜ ልንፈታቸው የምንችል ብለን እንደ ፓርቲም እንደ አጠቃላይም እንደ ጋራ እንደ ፓርቲ የጋራ ምክር ቤትም አሁን በተለያየ አጋጣሚዎች ከዚህ በፊት ህወሓት ሲጠመዝዘው እንደነበረ፣ ኢህአዴግ ሲጠመዝዘው እንደነበረ ነው። አሁንም የፖለቲካ የጋራ ምክር ቤቶች እየተጠመዘዙ ያሉት በግዳጅም ሆነ በቀጥታም ሆነ በተዘዋዋሪ። እነዚህ ነገሮች ከመፈጠራቸው በፊት smooth በሆነ መንገድ በጋራ ብዙ ሰዎች የተሳተፉበት አጀንዳዎች settle ተደርገው ነበረ። በተለይ አዳማ አካባቢ በነበሩት ተከታታይ ስልጠናዎች የተለያዩ NGO ዎች ስፖንሰር ያደረጉ ስልጠናዎች ብቻ ሳይሆን ውይይቶች ነበሩ። ሁሉም ፓርቲዎች የተሳተፉበት፣ የሃይማኖት አባቶች፣ ሲቪክ ማህበራት፣ ምሁራን፣ ሁሉም ባለድርሻ አካላት ያጠቃለለም ሳይሆን almost ተደራሽ በሚባል መልኩ የተሳተፉበት ቢያንስ ከወር ተከታታይ ከ2 ወር ያላነሰ ስብሰባዎች ነበሩ። በዛ መንግስትም ራሱ የተሳተፈበት በወቅቱ፣ አሁን ዛሬ መንግስት የምንለው በወቅቱ የነበረው ኃይሎች እነዚህ ኃይሎች ማለት ነው የተሳተፉበት አጀንዳ መረጣ ውስጥ ነበሩ። ከምርጫ በፊት ይህንን አጀንዳዎች ማሳካት እንችላለን፣ ይህንን አጀንዳዎች አሳክተን ሌሎቹን ደግሞ በመካከለኛ ጊዜ ስለምናሳካቸው ቢያንስ የብዙ ሰዎች የብዙ ህዝቦች ወይንም ደግሞ ነፍጥ አንግቦ ጫካ ያለን ድርጅት እኮ ጥያቄ መመለስ ይቻል ነበር። በዚህ አጋጣሚ የትከሻ መለካካት ጉዳይ ሁላ ሊሆን ይችላል። በዚህ መሀል የሚነሳው ነገር በመሰረታዊ ደረጃም ላይነሳ ይችላል። ስለዚህ አንኳር ጥያቄዎች መመለስ ነበረባቸው ከምርጫ በፊት። ከምርጫ በፊት ይሄ የብሔራዊ መግባባትና የብሔራዊ እርቅ መንገዶች ተጀምሮ ቢሆን ኖሮ ዛሬ እልም ያለ ጦርነት ውስጥ አትገባም ነበር ሀገሪቷ። አሁንም እኮ ምርጫ ተካሄደ አልተካሄደ፣ መንግስት ተቀየረ አልተቀየረ፣ የተቀየረ ነገር የለም። ክላሹ እንደነበረ ነው፣ ውጥረቱ እንደነበረ ነው። አሁንም እንደ አንድ ፖለቲከኛ ግምጋሜ ስወስድ ይሄ ነገር የሚቆም አይደለም። Especially እንኳን ህዝባዊ አድርገነው ጉዳዩን የተወሰነ group ቢሆን እንኳን የመቆም እድሉ ጠባብ ነው የሚሆነው። ቢሆን እድሉ ነበረ። ከዛ በፊት አያልቅም እናውቃለን። ረዥም ጊዜ ይወስዳል እንዳልኩት ትክክል ነው። ግን በአጭር ጊዜ ሊከወኑ የሚገባቸው የተመረጡ አጀንዳዎች ግን ነበሩ። እነዛን በማህበረሰብ ውስጥ ያሉትን ወይም ጥቂትም ሆነ ወይም elite ኦች የፈጠሩት ሊሆን ይችላል፣ misunderstanding ወይም በትርክትና በታሪክ ያገኘነው ሊሆን ይችላል። እነዚህን ነገሮች ግን ማድረቅ የሚቻልበት እድሎች ነበሩ ባይ ነን።
ብሔራዊ መግባባት ላይ አካታችነቱን ስንመለከት እነማን ይሳተፋሉ ብለን ስንል ያው በኢትዮጵያ ጥላ ስር የተጠለሉ ሁሉም ሰዎች እስከነማን ድረስ እነዚህ የታጠቁ የሚባሉ ሰዎች ትጥቃቸውን ፈተው የሚል ነገር አስቀምጠውልኛል ቅድምና መንግስትም እንደዚህ የሚል ነገር ያነሳል። ለሰላም የቆመ ሁሉም በዚህ መድረክ እድል አለው የሚል ሀሳብን ያነሳል እና በእርሶ ማገላለጽ እና በመንግስት አገላለጽ ያው ሰላማዊ ትግል ላይ ያለ የሚል ነው። እርሶ ደግሞ ትጥቃቸውን ፈተው የሚል ነው የሚለው በተለይ አሁን label የተደረጉት እነዚህ የተፈረጁት ኦነግ ሸኔና ህወሓት ደግሞ ትጥቅ የመፍታት ፍላጎት ያላቸው አይመስልም አካሄዳቸው። ስለዚህ እነሱ ባይሳተፉ በዚህ ብሔራዊ መግባባት ላይ እንደ ጉድለት ይነሳል በእርሶ እይታ?
በዚህ ላይ አሁን የመንግስቱነቱን እድል ተራ ወይንም እድል ያገኘው እንበለው አሁን እንግዲህ Legitimate ለማለት ስለሚከብድ ነው። እንደ መንግስት አሁን እኛ እንደ ድርጅት እንደ መንግስት የማንወስድበት ሁኔታዎች አሉ። ለምን የምናውቀው
ለምን አትሉም? Legitimate ለምን ህጋዊ ለምን አትሉም? በምርጫ አሸንፎ የመጣ አይደል?
መሰረታዊ ነገሮችን አዎ፣ በምርጫ ለሱም ጥያቄ ያለው ለምሳሌ አሁን ኦሮሚያ ውስጥ የተደረገው ምርጫ ለእኛ ምርጫ አይደለም። 174 184 ወንበር በአንድ ሰው ፎቶ በአንድ ድርጅት competition ውድድሩን የማያስፈልግበት ሁኔታ አለ። Legitimate ነው ብለህ የምትወስደው አይደለም። የትኞቹ ድርጅቶች በየትኛው መስመር፣ በየትኛው አግባብ፣ በየትኛው ልክ ተወዳደሩ፣ እሱ ሌላ ጥያቄ የሚያስነሳ ነው። ምን ያህል legitimate ነው? ይህንን በትክክልም አሁን እንደው legitimate ነው ካልነው የትኛው ምን ያህሉ የኦሮሞ ህዝብ ምን ያህሉ የሆነ አካባቢ ህዝብ ይቀበለዋል? እንደው ይህንን እንኳን እንውሰድ ካልን በሆነ ጥግ ያለ ማህበረሰብ reject ያደረገው ብቻውን የተወዳደረ ሶማሌ ውስጥ እኮ ብቻውን ነው የሶማሌ ብልጽግና የተወዳደረው፣ ግልጽ ነው። Boycott አድርጓል most probably። አሁን ይሄ የስልጣን መጓተቱ የማባበያ መስመርም ጭምር እኮ ነች። ስለዚህ just ለእኛ legitimate ብለን ደረታችን የምንነፋበት ነገር የለም። ግን ይሄኛውን ነገር totally መቃወም የማንችልበት ምክንያት ይሄ አካል ምርጫ ሳያካሂድም የብሔራዊ መግባባትና የብሔራዊ እርቅን ያስኪድ የሚል ፍላጎትም ስለነበረን clash አናረግም። በዚህ ጉዳይ ላይ clash አናረግም። ለምን እኛ ምርጫ ተመርጦም ይሄ ሰው ተቀመጠ፣ ምርጫም ሳይመረጥ ይሄ ሰው ተቀመጠ፣ ለእኛ ለውጥ የለው ቢያንስ resource ከማባከን ውጭ። ቀደም የነበረም እይታ ይሄ ነው። ዞሮ ዞሮ እነዚህ የሚሳተፉትን ኃይሎች እንደው genuinely ማሰብ ያስፈልጋል። ለውጥ አይደለም የምንፈልገው፣ በትክክል አገር እንድትሻገር አይደለም የምንፈልገው። አነሰም በዛ ሁሉም የራሱ ጥያቄ ያለው ከኦነግ ተገንጥሎ ዛሬ ስያሜ የተሰጠው ሸኔ የምንበለው ሌላ ስያሜ፣ ህወሓትም በትከሻ መለካካት በስልጣን ብዙ ዓመት ተናቦ የሰሩ ኃይሎች በስልጣን በትከሻ መለካካት ወይም ባወኩሽ ናኩሽ እንደተጋጩ ነው እኛ understanding ኣችን። ለምን እኛ የዛሬው አሁን በእኛ ድርጅት አገላለጽ በህብር ኢትዮጵያ ዛሬ ያለው ብልጽግና የኢህአዴግ ልጅ ወይንም የህወሓት የልጅ ልጅ ነው። ለእኛ በምንም በፖሊሲም በስትራቴጂም እንደዚህ ጠርቶ የቀረበ ነገር አይታየንም። ስንገመግም እንደዚህ ነው ስንገመግመው። ስለዚህ እነዚህ ኃይሎች ዛሬ አንዱ አንዱን ቢፈርጅም በትክክል genuinely መታሰብ ካለበት መሰራት ካለበት እነሱም ትጥቃቸውን ፈተው ፈለጉም አልፈለጉም የሚቀርበው መቅረብም ያለበት እንደዚህ ነው። ገና ለገና የኬሌ እንዳይመጣ እስር ቤት አስገብተህ compete የምታደርግ ከሆነ፣ ገና ለገና የኬሌ በዚህ ጉዳይ ላይ እንዳይመጣ እንዳይቀራመትህ በአሸባሪም በለው በምንም ጉዳይ ለእኛ እኮ አሁን እንደው ከተነሳ ላይቀር ለእኛ በወቅቱ አንድ ወቅት እናስታውሳለን ከህወሓት ጋር በነበረው ኢህአዴግን በሚመራት ሰዓት totally አሸባሪ ሲባል የኛም ይሄ መንግስታዊ አሸባሪ ብለን እኮ ኢህአዴግን ፈርጀናል። መንግስታዊ አሸባሪ ከሚያደርጋቸው ድርጊቶች መነሳት ማለት ነው። ስለዚህ ይቅርታም ካለን ለሁሉም ነው ይቅርታ የምንለው። የይቅርታ ከፍሎ የለው።
እርስዎ መንግስታዊ አሸባሪ አሉት ህወሓትን፣ የእርስዎ ፓርቲ። አሁን ምንድን ነው የተፈጠረው? በአሸባሪነት ተፈርጆ ለነበሩ ሁሉ መንግስት ምህረት አደረገ አይደለ? የሁሉ ተጠቃሚ ነበር በዛ ሰዓት። ህወሓት በዛ ሰዓት ሽብርተኛ አልነበረም። ነገር ግን መስመር ውስጥ ከተገባ በኋላ በመንቀሳቀስ በሂደት ውስጥ እያለ ላለፉት 3 ዓመታት በተለያየ የኢትዮጵያ corner ላይ ይፈጠሩ የነበሩትን ነገሮች ተመልክተናል። ጦርነቱ አንድ አካባቢ ላይ ሲሆን በርካታው ችግር ቆሞ ነበር እርስዎ እንደሚያውቁት እና ብዙስ መንግስት ትዕግስት አላደረገም። አሁን ሁለት label የተደረጉትን ድርጅቶች ለመፈረጅ ብዙ ጫና ብዙ ግፊትም ኖሮ መንግስት አልዘገየም እንደውም ያን እርምጃ ለመውሰድ የሚለውን አንደኛው ጥያቄ ያነሱልኛል። እንደው ስለተነሳ ግን ርዕሰ ጉዳዩ በተለይ ከህወሓት ጋር በተገናኘው የህወሓት ጥያቄ የዚህ የብሔራዊ መግባባት ጥያቄ ነው ወይስ እኩልነትን ያለመቀበል ጥያቄ ነው? ምክንያቱም ብዙ ሰዎች ህወሓትን ሲያስቀምጡ የሚሉት ነገር ምንድን ነው? ህወሓት እኮ ምንም አልሆነም፣ ወደ ክልሉ ገብቶ በልኩ በኮታው አስተዳደር ብሎ ተቀጠለ፣ ግን አልፈለግም ማለት ለምሳሌ የሶማሌ ክልል ራሱን እያስተዳደረ ነው፣ ጋምቤላ ወዘተ ብንል ራሳቸውን ያስተዳድራሉ። ይሄ አይበቃኝም፣ ከታሪኬ ከምኔ ካሳለፍኩት ጊዜ አንጻር አይበቃኝም፣ ሀገር ካላስተዳደርኩ ነው የሚለው። ይሄ ደግሞ ከእኩልነት ጽንሰ ሀሳብ ጋር የሚጋጭ ነው የሚሉ ሰዎች አሉ። እርስዎ ምን ይላሉ?
ጉዳዩ ውስብስብ ነው። በእኔ እይታ እንደ ድርጅትም ስናየው ውስብስብ ነው። እነዚህ ሰዎች አብረው የነበሩ ናቸው። አንዱ አንዱን train አድርጓል። አብሮ መኖር ግን ኃጢአት አልነበረም። ማንኛውም በየትኛውም የይቅርታ ልክ አሁን በምንለው የብሔራዊ መግባባትና የእርቅ መስመር ይምጣ በምንለው ህዝብ ይቅርታ አድርጎላቸዋል እንደው እንበል ያኔ የነበረው መንግስት እንተወውና ለምን መንግስት ራሳቸው ስለነበሩ በወቅቱ ለምን ያልተመረጠ እስከሆነ ድረስ የህዝብን ስልጣን እስከያዘ ድረስ በምርጫም የመጣ ስርዓት ነው ብለን ስለማንወስድ እንደ መንግስት ሳይሆን መንግስት አደረገላቸው ብለን መውሰዱ አዋጭ አይመስለኝም። ህዝብ ይቅርታ አድርጎላቸዋል። ስለዚህም ነው ብዙ ነገሮች የታዩት። ይህንን ድል ህወሓት አልተጠቀመችም፣ አልተጠቀመችም። የራሳቸው የውስጥ ሽኩቻ ነበረ። አሁን ሀገሪቷ ላለችባት የኢኮኖሚ የፖለቲካ ቀውስ ውስጥ የከተቱት የነሱ አለመስማማት ነው። እነሱ ወደ ብሔራዊ መግባባት እርቅ መስመር መጥተው ቢሆን ኖሮ አንዳቸው አንዳቸው ተሰብረው ቢሆን ኖሮ ምናልባት በመሰበር እንኳን ቢሆን ተሰብረው ቢሆን ኖሮ በዚህ መስመር ውስጥ አንገባም። ግን ጭብጡ ምን አለ እዚች ሀገር ላይ የኢኮኖሚ የፖለቲካና የተለያየ economic key፣ intellectual key፣ political key የሚባለው ለመነጣጠቅ የሚያደርጉ የብሔር ሽኩቻዎች አሉ። እዚች ሀገር ላይ በብሔር የተደራጁ ፓርቲ ሽኩቻዎች ሁሉም መስመር ላይ። ይሄ የሀገሪቷንም ታሪክ አመጣጥ በደንብ ቅድም ከብሔራዊ መግባባት ጋር አሁን ብሔራዊ መግባባት አሁን አጀንዳ የትኛው ነው settle ቢደረግ ቢቀድም ተብሎ እንኳን ቢጠየቅ የሚል state formation ላይ ነው የምትሄደው። ከ state formation የሚጀምር ችግር ስለሆነ ልክ እንደዚህ ሁላ በዚህ ቡድን ውስጥ ያሉ ሰዎች ቁልፍ ለመነጣጠቅ የሚያደርጉት ሩጫ አለ። የፖለቲካውን ቁልፍ የኢኮኖሚውን ቁልፍ ለመነጣጠቅ አንድ የሚመስሉ ድርጅቶች ዛሬ አሁን ብልጽግና የሚመስሉን ድርጅቶች የብአዴን፣ የኦህዴድ፣ የሌሎች የነሱ ግልባጮች ናቸው። እነሱ በሚያደርጉት የቁልፍ መነጣጠቅ ወይንም የበላይነትን ለማግኘት በማዕከላዊ መንግስት ላይ የበላይነትን ለማግኘት የሚያደርጉትን ውድድር ነው። ህወሓት ያጣው ይሄ የማዕከላዊ መንግስት የበላይነት ነው። እሱ ነው ያንገበገበው እንጂ በሁለቱም መካከል የብሔራዊ መግባባት ጥያቄም አልነበረም። እኛንን ቢያንስ አየር ላይ ያለነው ሰዎች ነን፣ ብዙ ሰዎች ነው። ማዕከላዊነቱን ለማስጠበቅ የሚፈልጉ ሰዎችና ድርጅቶች ናቸው ብሔራዊ መግባባትና ብሔራዊ እርቅን ሲሉ የነበሩት። አሁን ህወሓት ባለው ነገር ምን ያህል political correctness አላት፣ እሱ ሌላ ጉዳይ ነው። ግን በተጨባጭ መሆን መቻል ያለበት ብሔራዊ መግባባት አይደል፣ ብሔራዊ እርቅ አይደለም። ህወሓትም ተሸንፋ የሚሆን ደክማ አናውቅም። ዛሬ እየጠየቀች ያለችው እርቅ አይደለም፣ ድርድር አይደለም፣ መድረክ ነው እየጠየቀች ያለችው። እየገፋናት ያለነው ማንን ብለን ነው ማየት ያለብን። እሷስ እየሰራች ያለችው ወታደራዊ movement እሱ ሌላ ሂሳብ ስለሆነ በዚህም መንገድ ተጽዕኖ ውስጥ አስገብቶ የማዕከላዊ መንግስትን ወደ እሷ መሳብም እሷ ወደ እሷ ጥያቄ መሳብም ሌላ ጉዳይ ስትራቴጂ ሆኖ ማዕከላዊ መንግስት ይህን የማስጠበቅ ያለማስጠበቅ የራሱ ኃላፊነት ሆኖ ሳለ ማለት ነው። ስለዚህ ዞሮ ዞሮ እየተጠየቀ ያለው የብሔራዊ መግባባት እርቅ መስመር ተጠይቋል። ይሄንን እንዴት እናምጣው? በኦነግ ሸኔም የተፈረጀውም ኃይል ቢሆን በሽምግልና ብዙ ዛሬ እስር ቤት ያሉ ሰዎች እኮ እናንተ እኔ እኛ እናንተም ብንሆን አይደለም ቀበቷ እንትን ትጥቃችንን ቀበቷችንን እንፈታለን ብለው አልነበር እነ ጀዋር ኦነጎችን ትጥቅ ያስፈቱት? እነዚህ ዛሬ እስር ቤት ያሉ ሰዎች ናቸው። በዚህ መንግስት በጠላትነት ተፈርጀው በወቅቱ ያለው የፍርድ ሂደት ምን ይመስላል? እሱ ለፍርድ ቤት እንተወው። ዞሮ ዞሮ እኔ ማለት የፈለኩት የህወሓት መስመር ዛሬ ያኔ የይቅርታው መስመር ህዝብ ነው ይቅርታ ያደረገላቸው እንጂ መንግስት ስላልነበረ መንግስት ይቅርታ ማድረግ just formality ነው፣ formality ነው። የዛ ይቅርታ ተጠቃሚ ደግሞ የአብይም መንግስት ነው ዛሬ ያለው መንግስት። በወቅቱ የነበሩት በተለያየ ፍረጃ ውስጥ ያሉ ኃይሎችም ጭምር ናቸው። ያኛውን side ህወሓት መረጠች፣ ሌላ political incorrectness ነው። ግን ያ ሆነ ተብሎ ዘላቂ የሀገራዊን ጥቅም ማስከበር ወይም ኢትዮጵያ የምንላት ሀገር፣ አሁን እኛ ኢትዮጵያ የምንላት ሀገር የ3000 ዓመት ታሪክ ያላት ሀገር፣ ትልቅ ሀገር የምንላት ኢትዮጵያ ከትግራይ ውጭ ያለች ብቻዋን ወይስ ከአማራ ክልል ውጭ ኢትዮጵያ ያለች ወይስ ከዚህ ሂሳብ ነው የሚወሰደው?
ምናልባት ግን ትግራይን ስናነሳ ህወሓት ብቻ አይደለም አይደለ? ትግራይ ላይ ያለው ብዙ የፖለቲካ ፓርቲዎች አሉ። ለምንድን ነው ይህን ጥያቄ እያነሳ ያለሁት? ምናልባት እንደው ህወሓት ላይ ደባ እንደተፈጠረበት የሚያስመስል ነገር እንዳይፈጠር ለማለት ያህል ነው። ታጥቆ እየተዋጋ ያለ ድርጅት ነው። ሲሆንለት ሲሆንለት እየገፋ ሲመጣ አዲስ አበባ 4 ኪሎ እንመጣለን ይላል። ሳይሳካለት ሲቀርና የሆነ ቦታ ላይ ደግሞ መታ መታ ሲደረግ አገላግሉኝ አሸማግሉኝ ይላል ዓለም አቀፍ መንግስታትና ይሄን ድርጅት የእውነተኛ ጥያቄ እንዳለው አድርጎ ማቅረብ ሳይሆንብንም ወይ? ምክንያቱም ቅድም ያነሳሁት መሰረታዊ ጥያቄ አለ። እርሶም ብሎኛል እኮ ብአዴንም ኦህዴድም ምንም ይሁን እነዚህ አራቱ እንደው በተራስ እኮ የሚደርሳቸው ቢሆን በቃ የእሱ ተራ አለቀ፣ ሌላኛውን ኦህዴድ የነበረው መጣ አይደለ? ብአዴን እስኪመጣ የደቡቡ እስኪመጣ ለምን መጠበቅ አልቻለም? በቃ ከኔ ከወጣ አገሪቷ ልቀጥል አትችልም የሚል ትክክለኛ ያልሆነ መንገድን የመምረጡ ጉዳይ ይመስለኛል። ምናልባት ወደኋላ ስናነሳ ያጠፋቸው ጥፋቶች ሌሎቹ ድርጅቶች አላጠፉም የሚል አይደለም፣ ግን በገሃድ የወጣ ፊት ለፊት የወጣ መከላከያው ላይ የወሰደው እርምጃ እንደተጠበቀ ሆኖ ለማለት ያህል ነው። ምናልባት ወደ ርዕሰ ጉዳያችን እንመለስና ከዚህ ከብሔራዊ መግባባት ጋር በተገናኘ ብሔራዊ መግባባት ቢጀመር፣ በጠረጴዛ ዙሪያ ውይይት ቢቀርብ፣ ቅድም እንዳሉት የመጀመሪያው መሰረታዊ አጀንዳዎች ሊሆኑ የሚገባው አንደኛው የሀገር ምስረታ ጉዳይ ነው የሚል ነው። እርግጥ ነው በሀገር ምስረታ ጉዳይ ኢትዮጵያን አይስማሙም። ቅድም እርስዎ እንዳሉት የ3000 ዓመት ታሪክ አላት፣ የመንግስትነት ታሪክ አላት፣ ምንም ጥያቄ የለውም። የዚህ የሀገረ መንግስት ግንባታውን በተመለከተ ግን ብዙ በርካታ ጥያቄዎች ይነሳሉ። ከዚህኛው ውጪ ሌሎች መቀመጥ አለበት የሚሉት አጀንዳ ይኖር ይሆን?